ተመልሰናል ተመልካቾች። በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ አማኑኤል ጸጋይ ተዘጋጅቶ እዚህ ስቱዲዮ እየጠበቀን ይገኛል። አማኑኤል፣ የአየር ሰዓቱን ላንተ ለቃለሁ።
አመሰግናለሁ ተሾመ። እንደምን ዋላችሁ ተመልካቾች። የቀን ስፖርታዊ ዜናዎችን እንደሚከተለው ወደ እናንተ እናደርሳለን። በዋንዳ ዲያመንድ ሊግ ትላንት በዘጠነኛ ከተማው ሞናኮ ላይ ተካሂዷል። ኢትዮጵያውያን አትሌቶች በሴቶች ዘርፍ ብቻ ተሳትፎ አድርጓል። በ5000 ሜትር ልቅና አምባው ሁለተኛ በመሆን ጨርሳለች። ኬንያዊቷ ማርጋሬት አኪዶር ቀዳሚ ሆና በገባችበት ርቀት ፋንታዬ በላይነህ አራተኛ ደረጃን አግኝታለች። ሌሎች አራት ኢትዮጵያውያን እስከ 10ኛ ባለው ደረጃ አጠናቋል። በ2000 ሜትር ርቀት ብቸኛ ተወዳዳሪ የነበረችው አክሱማዊት እምባዬ ዘጠነኛ ሆና ፈጽማለች። ርቀቱን አውስትራሊያዊቷ ጄሲካ ሆል የዓለም ክብረ ወሰንን በማሻሻል አሸናፊ ሆናበታለች። በ200 ሜትር ቦትስዋናዊው ሌስሊ ቶቤጎ በቀዳሚነት ሲጨርስ፣ በ800 ሜትር ውድድርም አልጄሪያዊው ጃማል ሴፋቲ አሸናፊ ሆኗል። በ1500 ርቀት ኖርዌያዊው ጃኮብ ኢንግብሪግስተን አሁንም የበላይነቱን አሳይቷል። የቦታውን ሰዓት በማሻሻልም አሸንፏል። የዳይመንድ ሊግ ውድድሩ ከሳምንት በኋላ በለንደን 10ኛ ዙር ፉክክሮች ይደረጉበታል። ከቀሪ አምስት ከተማዎች በፊትም አትሌቶቹ ወደ ፓሪስ ኦሎምፒክ የሚያመሩ ይሆናል።
Also coming well is Davis, but it's Alfred who gets it on the line. 10.85 into a 1 meter per second.
የኢትዮጵያ ሴቶች ፕሪሚየር ሊግ የመጨረሻ ሳምንት ጨዋታዎች በመካሄድ ላይ ናቸው። የኢትዮጵያ ንግድ ባንክ ሴቶች ቡድን ሻምፒዮንነቱን ባረጋገጠበት ውድድር ትላንት ሶስት ጨዋታዎች ተደርጓል። መቻል በመጨረሻ ጨዋታው አዲስ አበባ ከተማን 2-0 ሲረታ፣ ቦሌ ክፍለ ከተማም አርባ ምንጭን በ1-0 ጠባብ ውጤት አሸንፏል። የሀምበሪቾና ሲዳማ ቡና ጨዋታ ደግሞ ያለ ግብ ተጠናቋል። ዛሬ በተመሳሳይ ረፋድ 4 ሰዓት ላይ ሁለት ጨዋታዎች ሊደረጉ መርሃ ግብር ቢወጣላቸውም አዳማ ላይ በጣለው ከፍተኛ ዝናብ ምክንያት ጨዋታዎቹ ወደ 8 ሰዓት ተሸጋግሯል። ድሬዳዋ ከተማ ከቅዱስ ጊዮርጊስ እንዲሁም አዳማ ከልደታ ክፍለ ከተማ በሚያደርጉት ጨዋታ ከጊዮርጊስና ልደታ ሁለተኛው ወራጅ ክለብ የሚለይ ይሆናል። ነገ ውድድሩ በይፋ ሲጠናቀቅ ሻምፒዮኑ ኢትዮጵያ ንግድ ባንክ ከወራጁ ክለብ ይርጋ ጨፌ ቡና ጋር ይጫወታል። ሐዋሳ ከተማና ኢትዮ ኤሌክትሪክም ነገ ጨዋታቸውን ያደርጋሉ። የኢትዮጵያ ፕሪሚየር ሊግ አዲስ ሻምፒዮን ክለብን አስተዋውቆ ከቀናት በፊት መጠናቀቁ ይታወሳል። የኢትዮጵያ ንግድ ባንክ ሻምፒዮን የሆነበት እንዲሁም ሀምበሪቾ ዱራሜና ሻሸመኔ ከተማ ወደ ከፍተኛ ሊጉ የወረዱበት የውድድር ዓመት አሃዛዊ መረጃዎችን ኪዳነ ማርያም ብርሃኔ እንደሚከተለው ያስቃኘናል።
የ2016 የኢትዮጵያ ወንዶች ፕሪሚየር ሊግ ባሳለፍነው ቅዳሜ በኢትዮጵያ ንግድ ባንክ አሸናፊነት መጠናቀቁ ይታወሳል። በአጠቃላይ በዓመቱ በኢትዮጵያ ፕሪሚየር ሊግ የተመዘገቡ አሃዛዊ መረጃዎች ምን ይመስላሉ የሚለውን ከዚህ በኋላ ወደ እናንተ እናደርሳለን። አብራችሁን ቆዩ። በአመቱ በኢትዮጵያ ፕሪሚየር ሊግ በወንዶች ማለት ነው አጠቃላይ 480 ጨዋታዎች ተካሂደዋል። በእነዚህ 480 ጨዋታዎች ደግሞ አጠቃላይ የተቆጠሩ ግቦችን ስንመለከት 554 ግቦች ተመዝግበዋል። በኢትዮጵያ ፕሪሚየር ሊግ በዘንድሮ የውድድር ዓመት ማለት ነው በአመቱ ብዙ ነጥብ የሰበሰበው ክለብ ኢትዮጵያ ንግድ ባንክ ነው። ኢትዮጵያ ንግድ ባንክ 64 ነጥቦችን ይዞ ሻምፒዮን ሆኖ አጠናቋል። ዝቅተኛ ነጥብ የሰበሰበውን በተቃራኒው ስንመለከት ደግሞ ሀምበሪቾ ዱራሜ ነው። ሀምበሪቾ 9 ነጥቦች በመያዝ አመቱን ጨርሷል። በአመቱ ብዙ ግብ ያስቆጠረው ክለብ ስንመለከት ደግሞ ኢትዮጵያ ንግድ ባንክ ነው። ንግድ ባንክ እንግዲህ 57 ግቦችን በአመቱ አስቆጥሮ ከፍተኛ ግብ አስቆጣሪ ሆኖ ጨርሷል። ከዛ ውጭ ደግሞ ዝቅተኛ ግብ በተቃራኒው ያስቆጠረውን ክለብ ስንመለከት ሀምበሪቾ ነው። ይህ ክለብ እንግዲህ ወደ ሊጉ ሲወርድ 12 ግቦችን ብቻ በአመቱ አስቆጥሯል። ሌላው የምንመለከተው በአመቱ እንግዲህ በኢትዮጵያ ፕሪሚየር ሊግ በአመቱ ብዙ ጨዋታ ያሸነፈውን ክለብ ነው። ይህ ክለብ ማን ነው ስንል ደግሞ ኢትዮጵያ ንግድ ባንክ እናገኛለን። ንግድ ባንክ በአመቱ 19 ጨዋታዎችን አሸንፏል። ዝቅተኛ ጨዋታ ያሸነፈው ክለብ ደግሞ ሀምበሪቾ ነው። በአመቱ ካደረጋቸው 30 ጨዋታዎች አንዱን ብቻ ማሸነፍ ችሏል። ብዙ ጨዋታ አቻ የተለያየውን ክለብ ስንመለከት ደግሞ ሀዲያ ሆሳዕና ነው። ይህ ክለብ እንግዲህ በአመቱ 14 ጨዋታዎችን ካደረጋቸው 30 ጨዋታዎች ማለት ነው በ14ቱ አቻ ውጤት አስመዝግቧል። ሌላው የአመቱ ሻምፒዮን ክለብ እንግዲህ ቀደም ብለን እንደገለጽነው ኢትዮጵያ ንግድ ባንክ ነው። ኢትዮጵያ ንግድ ባንክ በአመቱ ለመጀመሪያ ጊዜ እንግዲህ በታሪኩ የኢትዮጵያ ፕሪሚየር ሊግን ማንሳት ችሏል። በአጠቃላይ በአመቱ ካደረጋቸው 30 ጨዋታዎች 19ኙን አሸንፏል። ከዛ ውጭ አቻ 7 ጨዋታዎች ላይ ወጥቷል። እንዲሁም ደግሞ በአራት ጨዋታዎች ተሸንፎ 57 ግብ አስቆጥሮ በተቃራኒው ደግሞ 27 ግቦች ተቆጥሮበት 64 ነጥቦችን ይዞ የኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆኑን አረጋግጧል።
የዓመቱ ከፍተኛ ግብ አስቆጣሪነቱን ስንመለከት እንግዲህ አሊ ሱሌማን ይህ ኤርትራዊ ተጫዋች በዓመቱ ለሐዋሳ ከተማ ሲጫወት 20 ግቦች በማስቆጠር የውድድር ዓመቱ ኮከብ ግብ አግቢ ሆኖ ጨርሷል። ሌላው የምንመለከተው ጉዳይ እንግዲህ ከሊጉ የተሰናበቱ ክለቦች እነማን ናቸው የሚሉት ለማስታወስ ነው። በዚህ በኢትዮጵያ ፕሪሚየር ሊግ 2016 መርሃ ግብር ሻሸመኔ ከተማና ሀምበርቾ ድራሜ ከኢትዮጵያ ፕሪሚየር ሊግ የተሰናበቱ ክለቦች ሆነዋል። ወደ ሊጉ ያደጉ ክለቦችን ስንመለከት ደግሞ ቀጣይ 2017 የኢትዮጵያ ፕሪሚየር ሊግ አርባ ምንጭ ከተማና ኢትዮ ኤሌክትሪክ ዳግም ወደ ኢትዮጵያ ፕሪሚየር ሊግ ተመልሰው 2017 ላይ የምንመለከታቸው ክለቦች ናቸው። በመጨረሻም የምንመለከተው ጉዳይ እንግዲህ ቀጣይ የኢትዮጵያ ፕሪሚየር ሊግ የሚጠበቀው ጉዳይ ነው። 2016 የኢትዮጵያ ፕሪሚየር ሊግ በኢትዮጵያ ንግድ ባንክ አሸናፊነት ሲጠናቀቅ የሚጠበቀው ጉዳይ የኮከቦች ምርጫ ነው። በዚህ ምርጫ እንግዲህ ወደፊት በሚገለጸው ሂደት ማለት ነው የሽልማት ሲካሄድ ተጠባቂ ተጫዋቾች በአመቱ ማን አሸናፊ ይሆናል፣ ግብ ጠባቂስ ማን አሸናፊ ይሆናል፣ አሰልጣኝስ ማን ኮከብ ሆኖ ይጨርሳል የሚለው በቀጣይ የሚጠበቅ ጉዳይ ነው።
የእግር ኳስ ክለቦች ውጤታማ እንዲሆኑ በሚቀጥሯቸው አሰልጣኞች ላይ እምነት ሊኖራቸው እንደሚገባ የኢትዮ ኤሌክትሪክ እግር ኳስ ክለብ አሰልጣኝ ሳምሶን አየለ ተናገረ። በተጠናቀቀው የውድድር ዓመት ኢትዮጵያ ንግድ ባንክ በፕሪሚየር ሊጉ ውጤታማ የሆነው ክለቡ ከከፍተኛ ሊግ ባሳደገው አሰልጣኙ ላይ ባለው እምነት ምክንያት መሆኑን አሰልጣኝ ሳምሶን አየለ ተናግሯል። መልሰው ጥበቡ አነጋግሮታል።
በኢትዮጵያ እግር ኳስ ላይ ከሚታዩ ችግሮች መካከል የአሰልጣኞች ቅጥርና ስንብት አንደኛውና ትልቁ ጉዳይ ነው። በተለይም ክለቦች በሚሳተፉበት የሊግ ደረጃ ክለቦች በአሰልጣኞች እየተመሩ በተወዳደሩበት ሊግ ውጤታማ ሆነው ወደ ተሻለ ምዕራፍ ሲያድጉ ወይም ወደ ሌላኛው የሊግ ደረጃ ሲያድጉ ሰርተውና ለፍተው ለውጤት ያበቋቸውን አሰልጣኞች ክለቦቹ ሲያስቀጥሉ አይስተዋልም። የኢትዮ ኤሌክትሪክ እግር ኳስ ክለብ አሰልጣኝ ሳምሶን አየለ ከስፖርት ትንታኔ ፕሮግራማችን ጋር ባደረገው ቆይታ እንዳለው ክለቦች በቀጠሯቸው አሰልጣኞች የማመን አሰራራቸው ሊታሰብበት እንደሚገባ ጠቁሟል።
በግልጽ መነጋገር፣ አንተ እኛ የምንፈልግህ ይሄን ቡድን ወደ ላይ እንድታወጣለን period። ያ ከሆነ ያስማማል። ያለበለዚያ ግን አብዛኛው የሚሆነው ምንድን ነው? ክለቡ ላይ ትገባለህ፣ ዘንድሮ ይሄንን ቡድን ወደ ላይ እንድታወጣ ኃላፊነት ይሰጣል። ካወጣህ በኋላ ደግሞ በቀጣይ ስለምትቀጥልበት ሁኔታ ያወራዋል። በቀጣይ ሲባል የአንድ ዓመት ብቻ አይደለም፣ የ2 ዓመት የ3 ዓመትም ንግግር ሊሆን ይችላል። በተጨባጭ ግን በተግባር እየሆነ ያለው ያ ነው ወይ ብለህ ስትል እንደዛ አይደለም እየሆነ ያለው።
ስለዚህ የክለብ ባለቤቶች የአሰልጣኞችን ስራ ሲያስቀጥሉ የክለቡን ውጤትና ለውጥ በአግባቡ መገምገምና ማየት እንጂ አሰልጣኞችን መቀያየር ውጤታማ አያደርግም ብሏል አሰልጣኝ ሳምሶን አየለም።
ተሰርቶ የመጣ ነገር አለ። ቡድኑን ማየት፣ ቡድኑ በምን ቅርጽ በምን ይዘት ተሰራ፣ አቅም አለው ወይ፣ አሰልጣኙ ተጫዋቾቹን የሚመራበት መንገድ፣ ቡድኑን በጠቅላላ handle ያደረገበት መንገድ፣ ይሄንን አቅምና አስተሳሰብ ይዞ ላይኛው ላይ ቢሄድ ምን ሊሆን ይችላል የሚለውን overall እሱ ላይ ቁጭ ብሎ ያንን መገምገም፣ ከዛ በመነሳት ለመወሰን መሞከር፣ ምንም በሌለበት blindly ብድግ ተብሎ እንትና ይወጣል እንትና ይገባል የሚል አስተሳሰብ ለግለሰቦቹም ለክለቡም ለማንም የሚጠቅም አይደለም። ስለዚህ እዚህ ላይ በቀጣይም በደንብ ሊታሰብበት የሚገባ ጉዳይ ነው።
በዚህ ዓመት የኢትዮጵያ ንግድ ባንክ አሰልጣኝ በጸሎት ልዑል ሰገድ ከከፍተኛ ሊጉ ያሳደገውን ኢትዮጵያ ንግድ ባንክን የኢትዮጵያ ፕሪሚየር ሊግ አሸናፊ እንዲሆን ያደረገበት መንገድ የክለቡ ባለቤት ኢትዮጵያ ንግድ ባንክ በአሰልጣኙ የነበረው እምነት አንደኛው ማሳያ መሆኑን ሳምሶን አየለ ተናግሯል።
ኢትዮጵያ ንግድ ባንክ ዘንድሮ ለግለሰቦች ብቻ አይደለም፣ እንደ ተቋምም ለክለቡ ብቻ አይደለም፣ በሀገር ደረጃ የታየ አንድ ለውጥ አለ። በጸሎት ኢትዮጵያ መድን ነበር። ቡድኑ ወደ ፕሪሚየር ሊግ አስገባ። ከዛ እንዲወጣ ነው የተደረገው። በቀጣይ ግን ንግድ ባንክ ነው። ንግድ ባንክም በተመሳሳይ ይሄ ሙያተኛ የራሱ የሆነ አቅም ስላለው መስራት ስለሚችል በተጨባጭ ደግሞ አመጣ። ኢትዮጵያ ንግድ ባንክ ግን ወዲያ ወዲህ አላሉም፣ ማመንታት ውስጥም አልገቡም። በቀጥታ እሱ እንዲቀጥል ነው ያደረጉት። ያ መቀጠል ብዙ ከሱ ጋር የመጡትን ልጆች አብሮ ይዞ እንዲሄድ እድል ሰጠ ለቡድኑ። እዛ ላይ የሚያስፈልጉ ልጆችንም በማካተት ዛሬ አሁን በመጣበት ዓመት ፕሪሚየር ሊጉም በምን አይነት የሜዳ ጥንካሬና አቅም ከዚህ በላይ ምንም የተለየ ማሳያ ማቅረብም ማምጣትም አይቻልም። ይህንን የስፖርት ቤተሰቡ በተለይ የክለብ አመራሮች በደንብ ጊዜ ሰጥተው ሊያዩት ይገባል። በዛ ልክ ሳይሄዱ ይቀርና ውጤቶች ሲበላሹ ጣት የመቀሰር ሁኔታ ብዙ ርቀት ስለማያስኬድ እነዚህ ነገሮች ላይ በደንብ በደንብ ጊዜ ወስደው ሊያዩት ይገባል የሚል ሀሳብ ነው ያለው።
የበጸሎት ልዑል ሰገድ የስኬት ጉዞ ለአሰልጣኞችም ይሁን ለክለብ ባለቤቶች ትልቅ ትምህርት የሰጠ ነው ሲል ሳምሶን አየለ አስተያየቱን ጠቁሟል።
2016 የኢትዮጵያ ፕሪሚየር ሊግ ሻምፒዮን ኢትዮጵያ